ኣቡኑ 12 ዝብልዮም ዘለዉ ከዓ ኩላና ኣብ ዘለናዮ ኮይንና ሞራል ንምሃብ በዓልና።
ኣቦታትና ጥምቀት እናኸበረት መፀ። ደረጃ እናተኸበረ ዘሎ በዓልና እዩ። ስለዚ ኸዚ እውን ክብረት እናኸበርናዮ ስለዝመፀና ኩላና ኣብ ዘለና
መስቀል ብርሃን እዩ ንኹሉ ዓለም መሰረቱ ናይ ቤተ ክርስቲያን። መስቀል ብርሃን እዩ ንኹሉ ዓለም መሰረቱ ናይ ቤተ ክርስቲያን። ወሃቤ ሰላም እዩ መድኃኔ ዓለም። መስቀል ብርሃን እዩ። ሰላም እዩ መድኃኔ ዓለም። መስቀል ብርሃን እዩ ንንኣምን ሰባት። መስቀል ብርሃን እዩ ንኹሉ ዓለም መሰረት እዩ ናይ ቤተ ክርስቲያን። መስቀል ብርሃን እዩ ንኹሉ ዓለም መሰረት እዩ ናይ ቤተ ክርስቲያን። ወሃቤ ሰላም እዩ መድኃኔ ዓለም። መስቀል ብርሃን እዩ ንንኣምን ሰባት። ወሃቤ ሰላም እዩ መድኃኔ ዓለም። መስቀል ብርሃን እዩ ንንኣምን ሰባት። መስቀል ብርሃን እዩ ንኹሉ ዓለም መሰረት እዩ ናይ ቤተ ክርስቲያን። መስቀል ብርሃን እዩ ንኹሉ ዓለም መሰረት እዩ ናይ ቤተ ክርስቲያን። ወሃቤ ሰላም እዩ መድኃኔ ዓለም።
አምላክ አስችሎናል በቋንቋችን መዘመር ችለናል። ያቺ ምስኪን ፍጡር የበላም እንስሳ መናገር ችላለች ያለ አንዳች አበሳ። ቃሉን ከተረዳን በንባብ በዜማ ምን ይቀርብናል ሌላውን ባንሰማ? መስማት ባንችልም ማመስገን ችለናል። መዘመር ባንችልም መናገር ችለናል። አስችሎናል፣ አስችሎናል፣ አስችሎናል። አምላክ አስችሎናል። በቋንቋችን መዘመር ችለናል። አፍ ይጹም እዝን ይጹም እያለ ኃጢአት መሰብሰብ ነው የመናገር ትርፉ። መናገር አንደበት ፍጹም ሳይኖራቸው አመስግነውታል ግዑዛንን ታዘው። መስማት ባንችልም ማመስገን ችለናል። መናገር ባንችልም መዘመር ችለናል። አስችሎናል፣ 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 አስችሎናል። በቋንቋችን መዘመር ችለናል። ቃሉን ከተረዳን ካወቅን ትምህርቱ ቢቀር አይቆጨንም ዓለምን መስማቱ። እህቶች ወንድሞች፣ መስማት የምትችሉ ኑ አብረን እናመስግን ተካፍለን በቃሉ። መስማት
እግዚአብሔር እናኽብር እስኪ። እግዚአብሔር ክብሪ ንሃብ።
ማመስገን ችለናል። መዘመር ባንችልም መናገር ችለናል። አስችሎናል፣ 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 አምላክ አስችሎናል። በቋንቋችን መዘመር ችለናል። ወስብሐት ለእግዚአብሔር።
እስኪ ኩላና እስኪ ሞራል ንሃቦም። ኩላና ሞራል ንሃቦም። እስኪ ኩላና ሞራል ንሃቦም። እግዚኣብሔር ይሃበልና። እንግዲህ ኩላና
በስመ አብ። ሁላችን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወወሀብኮሙ ትእምርተ ለእለ ይፈርሁከ። ክቡር ኣቶ ኣባይ ወልዱ፣ የክልል ትግራይ ዋና ርእሰ ምምሕዳር፣ ክቡር ኣቶ ኣዲሱ ባሌማ፣ ምክትል ምምሕዳር፣ ክቡር ኣቶ ካሳ ተክለብርሃን፣ ክቡር ከንቲባ ሃይለ ትንስኡ፣ ክብርቲ ወይዘሮ ዓለም ጸጋብርሃን፣ የክልል ትግራይ ምምሕዳር፣ እንዲሁም ክቡራን የመንግስት አካላት እንደየማዕርጋችሁ፣ ክቡር ኣቶ ኣባታችን የካቶሊካዊት ቤተ ክርስቲያን አስተዳዳሪ ኣባ ተስፋ፣ እንዲሁም ስማችሁን ባላውቅ ሁላችሁም የመንግስት አካላት የሆናችሁ ክቡራንና ክቡራን፣ የዚህ የመስቀሉ በዓል ተሳታፊዎች የሆናችሁ፣ በዚህ የተገኛችሁ፣ ከውጭም የመጣችሁ፣ ከዚህም ያላችሁ የአገሩ ተወላጆች የሆናችሁ በሙሉ እንኳን ከ2009 ዓመተ ምህረት ከዘመነ ማቴዎስ አሸጋግሮ ወደ ዘመነ ማርቆስ ወደ 2010 ዘመን አደረሰን አደረሳችሁ። እንግዲህ ያው እንኳን አደረሳችሁ ማለት ትርጉም አለው። ወደዚህ ያቺ ጥላ እንዲሁ ዝም ብሎ አይደለም። እግዚአብሔር ዘመኑን አሳልፎ ወደ ዘመን ሲያሸጋግረን በከንቱ አይደለም። ዝም ብለን እንድንኖር፣ ዝም ብለን እንድንቀመጥ አይደለም። ስራ ለመስራት ነው እግዚአብሔር ጊዜውን አርዝሞ የሚሰጠን። ስራ ለመስራት ነው። ቀኑን አሳልፎ ቀኑን፣ ሳምንቱን አሳልፎ ሳምንቱን፣ ወሩን አሳልፎ ወሩን፣ ዓመቱን አሳልፎ ዓመቱን የሚያመጣልን ስራ ለመስራት በስጋም ይሁን በነፍስም ይሁን ሰርተን እንድንጠቀም ነው። አዎ፣ ስራ ሰርተን የሰው ልጅ የተፈጠረው ለስራ ነውና በስጋም ስራ ሰርቶ አልምቶ እንዲበላ፣ እንዲጠቀም፣ በስጋ እንዲከብር፣ በነፍስም መንፈሳዊ ስራ ሰርቶ እንዲጠቀም፣ መንግሥተ ሰማያትን የእግዚአብሔርን ክብር እንዲወርስበት ነው፣ ለሌላ ነገር አይደለም። ስለዚህ ሁል ጊዜ እንኳን አደረሳችሁ እያሉ ጊዜውን ማሳለፍ ጥሩ ስላልሆነ፣ ስለዚህ የስራ ዘመን ያድርግልን ነው። እንግዲህ ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ፣ ለሚያመልኩህ፣ ለሚያምኑህ ምልክትን ሰጠሃቸው ያለው ምልክት የተባለው መስቀል ነው። መስቀል የክርስቲያን መለያ ነው። መስቀል ክርስቲያን የሚኮራበት ነው። መስቀል ምንነቱን የሚገልጽበት ዓላማ፣ ሰንደቅ ዓላማ ነው። ተፈጥሯችንም በመስቀል አምሳል ስለሆነ መስቀል የክርስቲያን መመኪያ ነው። መስቀሉም የተሰራ በሰው አምሳል ነው። ሰውም የተፈጠረው በሰው አምሳል ነው። ሰው እጁን ዘርግቶ ሲቆም ቀጥታ መስቀለኛ እንደሆነ፣ መስቀሉም ሲተከል እንደምናየው የሰው አምሳል እንደሆነ፣ በመጀመሪያ ጊዜ ሰው በመስቀል ኃይል እንደሚድን ቀደም ብሎ በሰው ተፈጥሮ ተገልጧል ማለት ነው። እንግዲህ እግዚአብሔር ሰውን ሲፈጥር አክብሮ ፈጥሮት ነበረ። በጠላት አማካይነት ከእግዚአብሔር ጋር ቢጣላም ከጊዜ በኋላ በመስቀል ለመዳን ችሏል። ይኸው መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት ቀደም ብሎ የወንጀለኛ መቅጫ፣ የነውረኛ መቅጫ ቢሆንም ከጊዜ በኋላ ከጌታችን ኢየሱስ ክርስቶስ ወዲህ ግን መስቀል የሰው መከበሪያ፣ መስቀል የጠላት ድል መንሻ ሆኗል። የ5500 ዘመን ገዢ የነበረው ዲያብሎስ ተንኮታኩቶ የወደቀው በመስቀል ኃይል ነው። 5500 ዘመን በሰው ልጆች ዙፋን አድርገው ሲኖሩ የነበሩ የአጋንንት ሰራዊት በመስቀል ነው ያፈሩ። አሁንም ቢሆን ጋኔን ያለበት ሰው መስቀሉን ጫንቃው ላይ ሲያኖርበት ይጮኻል፣ ይለፈልፋል። ስለዚህ መስቀል የክርስቲያን ኃይል ነው። መስቀል የክርስቲያን ጽንዕ ነው። መስቀል የክርስቲያን ቤዛ ነው። መስቀል የክርስቲያን የነፍሳችን መዳኛ ነው። ይህ መስቀል ጌታችን ኢየሱስ ክርስቶስ በአደባባይ ከተሰቀለ በኋላ መስቀሉ በቀራንዮ ወድቆ ሲኖር ጠላቶች፣ መስቀልን የማይወዱ መስቀልን የሚጠሉ የአይሁድ ወገኖች የሆኑ ቀብረው ከሁለት ወንበዶች መስቀል ጋር ቀብረውት ለ300 ዘመን ያህል ተቀብሮ ይኖር ነበረ። እንግዲህ መስቀሉ ተአምራት ስለሚያደርግ፣ መስቀሉ ምውት ስለሚያስነሳ፣ መስቀሉ ዓይነ ስውርን ስለሚያበራ፣ መስቀሉ ጎባጣን ስለሚያቀና፣ የተለያየ ተአምራትን ሲያደርግ ቀንተው ቀብረውት ነበረ። ስለዚህ የእግዚአብሔር ኃይል አይቀበርም፣ የሰው ኃይል ነው የሚቀበረው። የእግዚአብሔር ኃይል ስላረፈበት፣ የእግዚአብሔር ስልጣን ስላረፈበት መስቀሉ ሊቀበር አልቻለም። ስለዚህ በጊዜው ጊዜ ቅድስት እሌኒን መስቀሉ እንዲወጣ ፈቃዱ ነውና ከጊዜ በኋላ የክርስቲያን ወገን የሆነች ክርስቲያን የሆነች እሌኒ ንግሥትን በጊዜው ጊዜ አስነሳ። ወደ ኢየሩሳሌም ሄዳ መስቀሉ ያለበትን ብትጠይቅ ማንም ሊያሳያት ማንም ሊነግራት አልቻለች። ሰዎቹን እንኳ እንደምን ብላ ብታባብል ዋላ ብታስር እህል ብትከለክል ብታስጨንቃቸው የሚነግሯት አልቻሉም። አንድ ኪራኮስ የሚባል አንድ ሽማግሌ ግን ከጨነቀ በኋላ እኔ ነገሩ አላውቀውም፣ አባቶቻችን ግን በዚህ በኩል ከነዚህ ከሶስቱ ተራራዎች ከነሱ ነውና የሚሉት፣ ከዚያ ቆፍሪ፣ ስታስቆፍሪም እንዲያው በከንቱ ሰራዊቱን በከንቱ አታስደክሚ። መጀመሪያ እንጨቱን ሰብስበሽ ከምረሽ በእንጨቱ ላይ ዕጣኑን ጨምረሽ አቃጥይው። ከዚያ በኋላ ጢሱ ወደ ላይ ወጥቶ መስቀሉ ወዳለበት ይሰግዳል። ያንን ምልክት አድርገሽ ቆፍሪው፣ መስቀሉ ይገኝልሻል አላት። እንዳላት ብታደርግ እንጨቱን አሰባስባ ዕጣኑን ጨምራ ብታቃጥለው ጢሱ ወደ ላይ ተመዞ ወጥቶ ተመልሶ እንደ ቀስተ ደመና ጢሱ መስቀሉ ወዳለበት ሰግደዋል ማለት ነው። ያንን ምልክት አድርጋ ብታስቆፍር የሶስቱ መስቀል ተገኝቷል። የፈያታዊ ዘየማን፣ የፈያታዊ ዘጸጋም፣ የጌታ። ይህንን መለየት ስላቃታት ምን ማድረግ አለባት? መስቀሉን እያነሳች ከበሽተኞቹ ላይ ብታደርገው የእነዚያ የሁለቱን በሽተኛ የማያድን ሆኗል። የጌታን መስቀል ወስዳ ከበሽተኛ ብታረገው በሽተኛው ተፈውሰዋል። ዓይነ ስውሮቹ መጥተው ቢዳስሱት ዓይናቸው ቦግ ብሎ በርቷል። ከጎባጣ ላይ ብታስቀምጠው የጎበጡ ሰዎች ድነዋል። ይህንን አድርጋ የመድኃኔ ዓለም ታቦትን አስቀርጻ በ16 ቀን መስከረም በ16 ቀን ቅዳሴ ቤቱ አድርጋ አስቀምጠዋለች ማለት ነው። እንግዲህ በ16 ተጀምሮ ምልክት ታይቶበታል። በ17 ተቆፍሮ መጋቢት 10 ቀን ወጥቶ እንደገና ቅዳሴ ቤቱ በ16 እንዲሆን ተደርጓል። ሁለት ጊዜ ነው የተማረከው መስቀሉ። ፋርስ ባቢሎን፣ ዛሬ ኢራቅ ኢራን ተብሎ የሚጠራው ሀገርም ወደዚያም ተማርኮ ሂዶ ነበረ። እንደገና ከጊዜ በኋላ መስቀሉ መጋቢት እንዲመለስ ሆኗል።
በሀገራቸው መጋቢት ክረምት ስለነበረ፣ ጨለማ ስለነበረ ችቦ እያበሩ እሳት እያቃጠሉ በፊትም በኋላም ሆ እያሉ አስወጥተውታል። ይሄ ችቦው የምናበራው የዚያ ምልክት ነውና ይህንን መስቀሉ ብዙ ስራ የሰራ፣ ለክርስቲያን ኃይል ጽንዕ የሆነ፣ ቤዛ የሆነ፣ በነ መክስሚያኖስና በነ ቆስጠንጢኖስ ጊዜም ብዙ ተአምራት ያደረገ ነው። ይህንን መስቀል ብዙ ስራ የሰራ ስለሆነ አሁንም መስቀል መመኪያችን ነው፣ የክርስቲያን መገለጫ ነው። ይህን መስቀል የማይወዱ አሁንም አሉ፣ መስቀልን የማይከተሉ አሉ። ስለዚህ ማመን ብቻም አይደለም፣ ስራ እንስራበት። አምነን ስራ እንስራበት፣ ተአምራት እናድርግበት፣ እንከተለው። በመስቀል ጠላታችን ዲያብሎስን እናሳፍረው። ስለዚህ በዓሉን በዓለ ሰላም፣ በዓለ ደስታችን፣ የሥራ ዘመናችን እንዲባርክልን፣ እንዲቀድስልን፣ ዘመኑም የሰላም እንዲያደርግልን። እንግዲህ ይህን በዓል ሰላም ስላለ ነው ተሰባስበን አክብረነው ያለ። ሰላም የሁሉ ወሳኝ ነው። ሰላም ከሌለ ማልማት አይቻልም። ሰላም ከሌለ በሰላም መኖር አይቻልም። ሰላም ከሌለ ያገኙትን መጠቀም መብላት አይቻልም። ሰላም ባልነበረበት ጊዜ ሁላችን እናውቀዋለን። የት እንደነበረ፣ የት እንደሚውል፣ የት እንደሚያድር። እንኳን ዶ ልማት ወጪው ነው ሲበዛ የነበረው። ስለዚህ ሰላማችን እንዳይደፈርስ ይህን ሰላም ብዙ ዋጋ ተከፍሎበታል። ይህ ሰላም በተአምራት አልመጣም። ብዙ ደም ተገብሮበታል። ብዙ አጥንት ተከስክሶበታል። የ100,000 ያህል አካል ጎድሎበታል። የ40,000 ያህል አካልም ሕይወትም ጠፍቶበታል። ስለዚህ የያዙት ወርቅ መዳብ መስሎ ይታያል እንደሚባለው ሁሉ የያዝነው ሰላማችን፣ የያዝነው ደስታችን ከእጃችን እንዳያመልጥብን ተጠንቅቀን መያዝ፣ ሰላሙ ካለ ማልማት እንችላለን። በሰላም መኖር እንችላለን። በሰላም ልጆቻችን እናሳድጋለን። ሁሉም ሰላም ነውና ወሳኙ። ስለዚህ ይህ አዲሱ ዘመን የሰላም፣ የደስታ፣ የልማት፣ የስራ፣ መንፈሳዊ ስራና ስጋዊ ስራ አስተባብረን አቀናጅተን እንድንሰራ ያድርግልን። ስለዚህ ሰዓቱ ላለመሻማት እንግዲህ የመንግስት አካላት ክቡር አቶ አባይ ወልዱም የሚያስተላልፉት ይኖራል፣ ሌሎችም እንደዚሁ የሚያስተላልፉት ይኖራልና እኔ እዚህ ይበቃኛል። የተሰጠኝ ጊዜ አጠር ያለ ነውና እዚህ ይበቃኛል። የሰላም በዓል ያድርግልን፣ ሰላማዊ ያድርግልን እግዚአብሔር።
የቐንየልና ብፁዕ ኣባታችን። እዚ ኣብ ዓጋመ ወልዋሎ ዝካየድ ዘሎ ናይ 2010